المقدمة الآجرومية لأبي عبد الله محمد بن محمد الصنهاجي ابن آجروم.
لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያው ትምህርታችን ደርሳችን የሚሆነው ነሕው ነው። በነሕው ጉዳይ ላይ ደግሞ ነሕውን إعرابيا وحكميا አለ፣ በሑክም ደረጃ አለ፣ ኢዕራብ አለ፣ ራሱን የቻለ ማለት ነው፣ ትንታኔው ጋር የሚሄድልን። ነገር ግን የምንሄደው አሁን እንትን አሕካሞችን ነው የማቀራችሁ። አሕካሞቹን አቀራችኋለሁ። ከአሕካሙ ላይ ራሱ ኢዕራቡን ትይዛላችሁ፣ ችግር የለም። በስፋት እንዳልገባ ማለት ነው። አሕካሞቹን ብቻ ነው። ለምሳሌ بسم الله الرحمن الرحيم አለ። باء جار ነው፣ اسم مجرور ነው። አላህ اسم ያለ مضاف ነው። አላህ مضاف إليه ነው። الرحمن نعت ነው። الرحيم نعت ነው እላችኋለሁ። የነዕት ባህሪ ደግሞ እንደዚህ ነው እንደዚህ ነው እያልኩ እንነጋገር። ይህን ነው የምንነጋገረው። ያንኛው ይሄ ሁክሙ ነገር ከተነገራችሁ ከሁክሙ ጋር ተያይዞ የምታስቀምጡት ነገር ይኖራል። ስለዚህ የአረፍተ ነገሩን ስክካት ይሄንኛው ፋዒል ነው ይሄንኛው መፍዑል ነው ነገር ሳይሆን ፋዒል የሚባል ይህ አይነት ባህሪ ያለው፣ መፍዑል به የሚባል ይህ አይነት ባህሪ ያለው፣ ይህን ነው የምንቀረው። ኢዕራብ ማለት ከዚሁ ላይ የተወለደ ነው። باء جار ከሆነች اسم مجرور ከሆነ الباء حرف جر مبني على الكسر، الاسم مجرور بالباء وعلامة جره كسرة ظاهرة እያልክ የምትናገረው ንግግር ነው፣ ገለጻ ነው። ሁክም መቅራት ማለት ኢዕራብ መቅራት ማለት ነው። ስለዚህ እኔ ሁክም ነው የማቀራችሁ። ምናልባትም አጠር ይልላችኋል የትምህርት ይዘታችሁ ማለት ነው ቂራአቱ። እና እስኪ ከነሕው አኳያ ያው ዋናው ውስጥ ወደ ደርሴ ከመግባቱ በፊት አንዳንድ ስለ ነሕው የሚባሉ ነገራቶችን ነግራችኋለሁ። ምናልባትም حول قراءة النحو ነሕውን መቅራት ለኛ እጅግ ጥሩ አንገብጋቢ ጉዳይ እንደመሆኑ ከሰለፎቻችን ونجد سلفنا الصالح ቀደምቶቻችንን ደጋጎቻችንን رحمهم الله من أغير الناس على لغة القرآن والحديث የሐዲትንና የቁርአንን ሉጋ እንክብካቤ በመስጠት ደረጃ ግንባር ቀደሞች ናቸው ሰለፎቻችን ማለት ነው። فقد كانوا يضربون أولادهم على اللحن ህፃናቶቻቸው ራሱ ሲሳሳቱ ይገርፏቸው ነበር። ለምን? ስህተት እንዳይለምድባቸው በቁርአንና በሐዲት ጉዳይ ላይ ጥሩ የሆነ ግንዛቤ እንዲኖራቸውና ስህተት እንዳይፈጸም በሚል ማለት ነው። ይመቱ ነበር። قال شيخ الإسلام ابن تيمية رحمه الله: وكان السلف يؤدبون أولادهم على النحو أو على اللحن። በመሳሳት በስህተት በሚፈጠርበት ጊዜ ህፃናቶቻቸውን ሰለፎቻችን ይገርፏቸው ነበር። فنحن مأمورون أمرا إيجابيا أو استحبابيا ለማንኛውም እኛ ታዛዦች ነን ይላሉ። በግዳጅም ይሁን በማበረታታትም ደረጃ ይሁን ትእዛዝ ግን አለን። ምን? أن نحفظ القانون العربية የዓረብያን ቋንቋ ሰዋሰው አሰካክ ህጉን እንድንጠብቅ ታዘናል፣ ትእዛዝ አለን። ونصلح الألسنة المائلة ያዘነበሉና ያፈነገጡ ምላሶችን እምቢ ያሉ ምላሶችን ወደ ቦታቸውና ስርዓታቸው እንድናስይዝ ታዘናል። فيحفظ لنا أو فيحفظ لنا طريقة القرآن والسنة የሐዲትና የቁርአን መስመሮች የተስተካከሉ ሆነው እንዲቀጥሉልን ዘንዳ ጥሩ ግንዛቤ እንዲኖረን ዘንዳ አረብያ ቋንቋን እንድንጠብቅ ታዘናል። ይሄ መጥቷል፣ የግድ ነው። والاقتداء بالعرب في خطاباتها አረቦችን በአነጋገር ስልታቸው እነሱን መስለን እንድንሄድ። ለምሳሌ فلو ترك الناس أو فلو ترك الناس على لحنهم كان نقصا وعيبا ሰዎች በቋንቋቸው በዙ በስህተታቸው ላይ ቢተውና እንደፈለጉ ይሄዱበት ቢባል ቋንቋውን አይብ ነው፣ ነውር ነው፣ በጣም ያስጠላል። መጅሙዕ አልፈታዋቸው ላይ 32ኛው እንትን ጁዝ ላይ ይህንን ይናገራሉ፣ 252 ላይ ማለት ነው። والنحو ለማንኛውም ነሕው የሚባለው ነገር رياضة ذهنية አእምሯዊ ጂምናስቲክ የሚባለው ነው። አእምሯዊ ስፖርት ነው። አእምሮን ማሰራት ማለት ነው። አእምሮህን ማሰራት ነው። ይቺ እንደዚህ ካደረግኳት ይቺ እንደዚህ መሆን አለባት፣ ለምን ከኋላ ያለች ይህን ታስይዛለችና፣ ኧረ ከፊት ያለውም ይሄ ነው እያልክ አእምሮህን ማሰራት ነው። የአእምሮ ሪያዳ ነው፣ ጂምናስቲክ ነው። የዛ ነው ممتنع ممتعة በጣም ጣፋጭ ነው፣ ደስ ይላል። የ calculation ውጤት ነው። በሳል ብልጠትን ብስለትን ራሱ ያስለምድሃል። እንደውም قيل كما قيل በሌላም የተባለበት አለ። ነሕው ማለት فأس العلوم የዕልም ፋስ መፍለጫ ነው ተብሏል።
ለዕልም ፋስ ነው ተብሏል። فهو ضروري لمن يزاول በንግግር ላይ الخطابة والكتابة በስነ ጽሁፍ ላይና እንደዚሁም በንግግር ላይ ለተሰማሩ ሰዎች፣ ይህንን ለሚያዘወትሩ ሰዎች፣ በተለይ ሰዎች መካከል የሚናገሩ አካላቶች፣ ዳዕዋ የሚያደርግ ወይም የሚናገር፣ የሚያስተምር፣ ይሄ የሚያደርግ ሰው በተለይ በጣም አንገብጋቢና አስፈላጊ ነው። ويحتاج إلى النحو في كل فن من فنون العلم በማንኛውም ፈን ላይ ولا سيما التفسير والحديث በተለይ በሐዲስና በተፍሲር ላይማ ቢጤ የለውም። ምን ነሕውን የግድ የቀመሰ መሆን አለበት። የነሕውን ሰዋሰው ያወቀ መሆን አለበት። አለበለዛ ያሳፍራል። وما أحسن قول الكسائي رحمه الله የኪሳኢ ንግግር እንደው ምንኛ ያምራል። ነሕውን በተመለከተ የተናገሩት ነገር አለ። ፈንጋ ምን ያክል እንደሚያዝ أيها الطالب علما نافعا اطلب النحو ودع عنك الطمع إنما النحو قياس يتبع وبه في كل علم ينتفع ብለው የተናገሩት አላቸው። አንተ ተማሪ ሆይ علما نافعا ጥቅም ያለው እውቀትን ፈላጊው ሰውዬ ሆይ اطلب النحو እስኪ መጀመሪያ ነሕውን ተማር፣ ودع عنك الطمع እንደ ፍላጎትን እንግብጋቦትን ተውና እስኪ ነሕው ላይ ትኩረት ስጥ ባክህ። إنما النحو ነሕው እኮ ይላል ኪሳኢ ማለት إمام في النحو ታላቅ ኢማም ነው። إنما النحو قياس يتبع የምትከተለው የሆነ መለኪያ ነው፣ ፎርሙላ ነው፣ ፎርሙላ ነው ነሕው ማለት። وبه في كل علم ينتفع ነሕው አለህ ማለት ሁሉም ቦታ ትጠቀመዋለህ። ፊቅህ ብትቀራ፣ ኡሱል ብትቀራ፣ ሐዲት ብትቀራ፣ ተፍሲር ብትቀራ ነሕው ውስጥ የማትገባበት የለም። ስለዚህ ነሕው ይዘህ ነው ዘው ማለት ያለብህ ይላል። አሁንም ሌላውም እንዲህ አለ፣ النحو زين للفتى يكرمه حيث أتى من لم يكن يعرفه فحقه أن يسكت። ምን ይላል? النحو زين للفتى ነሕው ማለት ለወጣት ልጅ ጌጡ ነው፣ ውበቱ ውበቱ ውበቱ። يكرمه حيث أتى የትም ቦታ ቢመጣ ነሕው የቀራ ሰው ይከበራል፣ ይወደዳል። ሰዎችም ፈራ ያደርጉታል። ክብር የሚሰጡትም ነሕው ቀርቷል እንዴ ነው የሚባለው። አዎ ነሕው ከቀራ ምናልባትም ሌላው ላይ እንደው ደከም እንኳ ብትራሱ ይፈሩሃል፣ ይፈራሉ። ይሄ ካለ من لم يكن يعرفه ነሕውን የማያውቅ ሰው فحقه أن يسكت የሚገባው ዝም ማለት ነው። የምን ዳዕዋ ነው? ዝም ማለት ነው ያለበት። ያበላሻል፣ ያጠፋል ነው። ምናልባትም ይቅር ማለት አይደለም። ስለዚህ ዳዕዋም ላይ ምንም ላይ ስንሰማራ ጥሩ ይዘት እንዲኖረን ነሕው ላይ ያው ብንይዝ ጥሩ ነው፣ ጥሩ ነው። يذكر عن علي بن أبي طالب ይላሉ። የሌላም ሊሆን ይችላል ግጥሙ፣ ምናልባት ዝም ብለው እንትን انتساب አድርገው ነው ወደሱ። النحو يصلح من لسان الألكن والمرء تكرمه إذا لم يلحن وإذا طلبت من العلوم أجلها فأجلها حقا مقيم الألسن። ምን ይላል ገጣሚው? النحو ነሕው ማለት يصلح من لسان الألكن የዱዳን ሰው ምላስ ወይንም ደግሞ ስህተት የሚበዛበትን ሰው ምላሱን ያስተካክልለታል። ነሕው ያስተካክላል። والمرء تكرمه ሰውየን ታከብረዋለህ፣ ትወደዋለህ፣ ታከብረዋለህ፣ ልቅና ቦታ ትሰጠዋለህ። إذا لم يلحن የማይሰብር ከሆነ ሲናገር። وإذا طلبت من العلوم ከዕልም ከፈለግክ أجلها እንደው ትልቁን የእውቀት part እፈልጋለሁ ካልክና ከፈለግክ فأجلها حقا በትክክል በእውነቱ እንደው ትልቁ مقيم الألسن አንደበትህን የሚያርምልህና የሚያስተካክልልህ ነው። ማን ነው እሱ ማለት ነው? ነሁ ሊያደርጉ أجلها العقيدة ምን ነው ምን ነው ምን ነው ይህን ይናገራሉ። يقول الشيخ العلامة ابن عثيمين رحمه الله ምን ይላሉ? ነሕው በጣም አስፈላጊ ነው እንደሚባለው ይላሉ። في أوله صعب وفي آخره سهل። መጀመሪያው ላይ ነሕው ከበድ ይላል፣ ስትገባበት ጠንከር ይልብሃል። ነገር ግን እንዳትፈራ አብሽር፣ መጨረሻው ላይ ደግሞ ልልት ያለ ነው። وقد مثل እንደውም ምሳሌ ተደርጎ የተነገረለታል። ببيت من قصب وبابه من حديد። ነሕው ማለት አሉ የምን ቤት ነው? የሸምበቆ ቤት ነው፣ የመቃ ቤት፣ በሩ የብረት ነው። በሯ ላይ ነው የምትቸገረው። በሩን እንደምንም ተጣጥረህ ደርምሰህ ግባ። ከዛም በኋላ በዝም በዝም መምታት ትችላለህ፣ በቀላል በቀላል ማለት ነው። ሸርሕ አልአጅሩሚያቸው ላይ ይህንን ይናገራሉ። እንደውም እንቃወማለን። إن النحو صعب طويل سلمه የሚሉ አሉ። ኧረ ነሕው በጣም አስቸጋሪ ነው፣ መሰላሉም ረጅም ነው፣ ብዙ ደረጃዎች አሉት። እነዛን ደረጃዎች ለመውጣት በጣም አስቸጋሪ ነው ብሎ የሚገልጹ አሉ፣ ግጥም የገጠሙ። ምናልባትም አይ بل إن النحو سهل وسلمه قصير ነው እኛ የምንለው ይላሉ። እንደውም ነሕው ምንድን ነው? ነሕው ቀላል ነው፣ ኧረ ከባድ አትበሉ። ሱለሙም ራሱ አጭር ነው፣ መወጣጫውም በትንሽ ጊዜ ትደርስበታል። አይዞ እንደዛ እንዳትሰቃይ እንዳታስፈራሩ ሰው ይላሉ። يقول الشيخ مقبل رحمه الله علم النحو من العلوم الإسلامية المهمة። علم النحو ማለት አንገብጋቢና አስፈላጊ ከሆኑ እስላማዊ እውቀቶች ውስጥ አንዱ ነው፣ አንዱ ነው። الذي يجب على المسلم أن يعطى اهتماما ሙስሊሞች ትኩረት ሊሰጧቸው የግድ ነው። إن أعداء الإسلام የእስልምና ጠላቶች ራሱ ينفرون المسلمين عن لغة دينهم ከዲናቸው ቋንቋ እያራቋቸው ነው ሰዎችን። እንግሊዘኛ ሀብታም ቋንቋ ነው፣ የደመወዝ ቋንቋ ነው፣ ምንድን ቋንቋ ነው። ሁሉም ወደ እንግሊዘኛ ትኩረት እንዲሰጥ So that ምናምን እያለ ሲናገር ሰውየው ሁሉም ጆሮ ይሰጠዋል፣ ደንገጥ ያደርጋል። ደረጃው ከበድ ይላል። ይህንን እኮ psychological እኛን ተጫውተውብን እኮ ነው እንጂ የቁርአን ሉጋ፣ የቁርአን ቋንቋ ይሄ من ضروريات دينهم ያልሆነን ነገር ሰዎችን ወደዛ እያስበረገቧቸው ነው። والله المستعان ይላሉ ሸኽ رحمه الله። አጀማመሩን በተመለከተ እንዴት ጀመረ ነሕው? ነሁ እንዴት ጀመረ ለሚለው አካሄድ بدأ النحو يحبو وليدا፣ ህፃን ሆኖ በእንቡድድ ገና ጧት በጮርቃነቱ እያደገ መጣ። كما يبدأ كل علم قليل الأبواب፣ ባቡ ርዕሱ ገና እንግዳ ሆኖ ማንኛውም متناثر الفصول ሆኖ ነው እውቀት ሲጀምር ማንኛውም ነገር ማለት ነው። በዚሁ ላይ ጀምሮ ነው አመጣጡ፣ እያደገ ነው ከመጀመሪያው ማለት ነው። ስርዓተ መዋቅሮችን ጠብቆ ትንሽ ነበሩ። ምናልባትም فاعل፣ مفعول፣ ناصب፣ منصوب፣ مرفوع ምናምን የሚባሉ የተወሰኑ ነበሩ። ነገር ግን ዑለማዎች እያሰፉ እንደው ስለ الفقه ማለት ነው። መጀመሪያ ላይ ስርዓቶችን አሪሳላን ጻፉ ኢማሙ ሻፊ እየተወሰነች ማለት ነው፣ ቃርመው ከሐዲስ ውስጥ ያሉት استنباط። ከዛም በኋላ የሚገርም ፈን ሆነ ራሱን የቻለ። ነሁም ተቀባበሉት ለጉድ ማለት ነው። ለጉድ ተቀባበሉት። የዑለማ መለኪያ ሆኖ ተቀመጠ እና أول من وضع اللبنة الأولى أو اللبنة الأولى የመጀመሪያዋን في صرح النحو ማለት ነው። የነህው ግንብ ሲገነባ የመጀመሪያዋን የመሰረት ድንጋይ ያስቀመጣት አቡል አስወድ ዱአሊ የሚባለው ነው። بأمر علي بن أبي طالب رضي الله تعالى عنه፣ ዓሊይ ብን አቢ ጣሊብ አዘውት የመጀመሪያዋን ያስቀመጣት እሱ ነው ይባላል። አቡል አስወድ ዱአሊ ምናልባትም ሰነዱ እንትን የለውም፣ ጥንካሬ የለውም፣ ضعيف ነው ነው የሚሉት። ይሄን ያመጡታል። حتى اشتد ساعده فأخذ ينمو شيئا فشيئا፣ እየጠነከረ መጣ። ቀስ በቀስ gradually እየጠነከረ እየጠነከረ መጣ። حتى بلغ إلينا مكتمل الصرح في كتاب سيبويه፣ በሲበወይህ ኪታብ ውስጥ ግንቡ ተገንብቶ ተቋጭቶ ተጠናቆ ደረሰን እኛ ጋር። በማን ኪታብ ማለት ነው? እነ ሲበወይህ። ሲበወይህ ነው እንግዲህ በጣም ትልቅ፣ የሚገርመው አጀምይ ነው፣ ፋሪስይ ነው ሰውየው። ወደ ኢራን ወደ እንትን ማለት ነው፣ ወደዛ ነው። አስሉ አረብ አይደለም። ነገር ግን እሱ ነው ዋናው የአረብያን ሉጋ ጭውት ያለበት የነሕውን አመጣጥ ለጉድ አድርጎ ያስቀመጠው እሱ ነው። ሲበወይህ ማን ነው ልንገራችሁ። ሲበወይህ እግር መንገዳችንን እንትን ላይ في سير أعلام النبلاء ላይ አምጥቷል። ሲበወይህ ማለት قال عنه الذهبي رحمه الله፣ ኢማም ሲበወይህ ማለት إمام النحو ነው። የነሕው ኢማም ነው። حجة العرب፣ የአረቦች መረጃ ነው። ራሱ ሰውየው ግን ምናዊ ነው? አረብ አይደለም፣ አረብ አይደለም። አረብ ሳይሆን ግን حجة العرب ነው። في اللغة በቋንቋ ደረጃ የማንም መሸሻ ነው። ሁሉም ከሱ ኪታብ ነው የሚቀዳው፣ ማንም ማለት ነው። የሚገርም ሰው ነው። አቡ ቢሽር ይባላል። ዑስማን ብኑ ቀንበር አልፋሪስይ ነው። ثم البصري፣ ከዛ ወደ ባስራ መጥቷል። ኢራቅ ውስጥ ያለ ባዝራ የምትባለው በአሁኑ ሰዓት። وقد طلب الفقه والحديث مدة፣ የተወሰነ ሰዓት ፊቅህና ሐዲስን ቀራ። ከዛም በኋላ ثم أقبل على العربية፣ لغة العرب ላይ ትኩረት ሰጠ። فبرع وساد أهل العصر፣ የዘመኑን ሰዎች ነገሰባቸው፣ የበላይ ሆነ፣ ታላቅ ሊቅ ሆነ። وألف فيها كتابه الكبير፣ ታላቁን ታዋቂውን አልኪታብ የሚለውን ኪታብ እሱን ጻፈ። ያውም ተቃጥሎበታል ነው የሚባለው። كما يقال ተቃጥሎበታል ኪታብ እዛ ድረስ ማለት ነው። በጣም ያምራል ይባላል። በጣም ሚስቱ ናት ያቃጠለችበት እያሉ ነሕው ሰፈር ይናገራሉ። በጣም ያምራል፣ ቆንጆ ነው። ቆንጆ ሴት አገባና እሷን ትቶ እንደው ኪታብ ብቻ ነው የሚያገለብጠው። መጨረሻ ላይ አቃጠለችበት። ከዛ የተነሳ ስንት ጊዜ ፈታት ምናምን ነገር እዛ ሲል እና አልኪታብ የሚል ኪታብ አለው። ለዚህ ነው እኮ እንትና አቡ ሐያን ነሕዊ ከእብኑ ተይሚያ ጋር በተገናኙ ጊዜ ታላቁ ኢማም እያለ አወደሰ አወደሰና መጨረሻ ላይ እብኑ ተይሚያ እሱ ስላወደሱት ምንም መለሳለስ የለም ሲሉ መታ መታ አድርገውታል፣ ተናግረውታል። አይ ይሄ የምትለው ነገር እኮ مخالف لما في الكتاب፣ አልኪታብ ውስጥ ያለው ጋር ይቃረናል ይለዋል። ነሕው ሰብረሃል እያሉ ነው፣ እብኑ ተይሚያን ነው። أي الكتاب ምንድን ነው ደግሞ የቱ አልኪታብ? كتاب سيبويه እንዴ? هل سيبويه نبي النحو? ሲበወይህ የነሕው ነብይ ነው እንዴ? እንዳውም አለ أخطأ سيبويه في ذلك الكتاب في 80 موضعا لا تعرفه أنت ولا شيخك አለው። እንደውም ራሱ ሲበወይህ እዛ ኪታብ ውስጥ፣ አልኪታብ የሚባለው ኪታብ ውስጥ 80 ቦታ ሰብሯል። አንተም ሸህ የማታውቅም ሲለው እብድ አለ። አቡ ሐያን ነህዊ ማለት ደግሞ እብኑ ማሊክ ላይ በጣም የዘለለ ሰው ነው። በጣም ማለት ነው ኃይለኛ ሰው ነው በነህው ደረጃ። አንተም አታውቀውም ሲለው ነው እንዳለ እንደው ሽዕር ግጥም ገጠመበት በእብኑ ተይሚያ ላይ لا قرون لها ነው የሚሉት። እንደው ምንም አቅጣጫ የሌለው፣ ቀንድ የሌለው። ያ ማለት ምንድነው? እንዳለ በአቂዳው ገብቶ ይሄ እስልምናን አጥፊ አውዳሚ እያለ ጻፈበት። ድሮ ግን አወድሶት ነበር። የሲበወይህ ኪታብ አልኪታብ በመባል ይታወቃል። እንደ ነሕውየን كما في الكتاب ተብሎ ከተነገረ الكتاب የእንትን ሲበወይህ ነው የሚሆነው። كما في الكتاب والسنة ተብሎ ከተነገረ الكتاب ደግሞ አቂዳ ቤት ወይንም ደግሞ እንትን ሱና ምን በምትቀራበት ሰዓት الكتاب ከተባለ ምንድን ነው? ቁርአን ነው። الكتاب የሚባለውን ጻፈ። ይህ ሰው ነሕውን ከዒሳ ብን ዑመር ይዟል። ከዩኑስ፣ አልኸሊል፣ እነዚህ አብልኸጣብ፣ አልአኽፈሽ አልከቢር ማለት ነው። ሰጊርም አለና ነው። ከነዚህ ነው ዒልሙን የሰበሰበው። وقد جمع يحيى البرمكي بينه وبين الكسائي للمناظرة مسألة الزنبور የምትባላለች። በዛ ንዴት ነው ሲበወይህ የሞተው፣ ደም ተፍቷል ይላሉ። ነገር ግን وهذا كذب ይላሉ ሌሎች አይቀበሉትም። እና እንትን ያለው ያው توفي سنة 80 و100 بعد الهجرة፣ ከሂጅራ ከ180 በኋላ ነው የሞተው። وقال عنه الزبيدي في الطبقات قال الرياشي كان سيبويه سنيا على السنة፣ ሱና ላይ የጸና ሱንይ ነበር ይላሉ። ነፍጦይህንም አረፋትንም ኢማሙል በርባሃሪ ያሰገዱበት ናቸው። ነፍጦይህ ينظر ترجمته في السير ላይ ሲየር አዕላም ኑበላ ላይ ማለት ነው። እና وطبقات النحويين واللغويين የሚለው ላይ ገጽ 68 ላይ፣ ይሄንኛው ስምንተኛው 351 ላይ በዚህ ላይ ነው ያው እንትን እየተባለው። ነሑን በተመለከተ እንግዲህ ይሄ ነው። እስኪ ወደ እብኑ አጅሩም ልውሰዳችሁና ترجمة المصنف ስሙኝ፣ አንዳንድ አለፍ ብዬ ልንገራችሁ። هو የኪታቡ ባለቤት ማለት ነው። هو محمد بن محمد بن داود الصنهجي أبو عبد الله النحوي المشهور بابن أجروم بفتح الهمزة الممدودة وضم الجيم والراء المشددة، ومعناه بلغة البربر الفقير الصوفي صاحب المقدمة المشهورة بالأجرومية. ሙሐመድ ብኑ ሙሐመድ ብኒ ዳውድ በመባል ይታወቃል። الصنهاجي አቡ ዓብድላህ ኩንያቸው ነው። النحوي ነሕዊይ ነው፣ ታዋቂ ነው። በዛ المشهور بابن أجروم፣ እብኑ አጁሩም በመባል ይታወቃል። እብኑ አጁሩም بفتح الهمزة الممدودة አ ብለህ ቅራት፣ وضم الجيم አጁ ብለህ ቅራው፣ والراء المشددة አጁሩም ብለህ ቅራው። بابن أجروم ይባላል። ቢብኒ አጁሩም፣ እብኑ አጁሩም ከተባለ ይህን ሰው ነው የምታስታውሰው። በዚህ ይታወቃል። ومعناه ابن أجروم፣ አጁሩም ማለት ማዕናው ምንድነው? بلغة البربر፣ በበርበረኛ ቋንቋ፣ በርበሮች የሚገኙት እንትና ነው፣ ሞሮኮ እና እንትና አልጄሪያ አካባቢ ያሉ ሉጋ ነው በርበር። በበርበሮች ቋንቋ الفقير الصوفي፣ ሱፍይ ድሃ ማለት ነው። ድሃ ሱፍይ ማለት ነው በበርበሮች ቋንቋ። ይሄ ነው መልእክቱ ይላሉ። صاحب المقدمة المشهورة بالأجرومية፣ አጅሩምያ የምትባለዋን ሪሳላ የጻፋት ሰው ነው። الفقير الصوفي ማለት ነው አሉ። الفقير الصوفي የሚለውን ይህንን ብዙዎች ይቃወሙታል። ይህንን ብዙዎች ይቃወሙታል። አጅሩሚ የሚለውን ذكرت بعض التراجم وبعض الشروح أنها كلمة أعجمية بلغة البرابرة፣ የበርበሮች ቋንቋ ናት። አጁሩም ማለት الفقير الصوفي ድሃ ሱፍይ ማለት ነው ማዕናው ብለው የፈሰሩትን፣ لكن نفى ذلك እብኑ ዐንቃ የሚባለው ሰውዬ بقوله لم أجد البرابرة يعرفون ذلك፣ አጁሩም ማለት الفقير الصوفي ማለት ነው እንደ ስላቸው ኧረ አይደለም ብለውኛል። ስለዚህ አላወቁትም። እብኑ አጅሩም ያለውን ይሄ የሱፍዮች ሸርህ ይሆናል እንደዚህ የሚሸርኸው ማለት ኪታቡ ተቀባይነት ስላገኘ ወደ ሱፍዮች ለማስጠጋት الفقير الصوفي፣ አለበለዚያ በርበሮችን ብትጠይቃቸው ይህንን አናቀውም እኛ አጁሩም ብሎ الفقير الصوفي መሆኑን የለም አናቅም ብለዋል እያለ ነው። وإنما في بلاد البربر፣ እንደውም በበርበሮች አገር قبيلة تسمى ببني أجروم፣ በኑ አጅሩም የሚባሉ ጎሳዎች አሉ። ስለዚህ በኑ አጅሩም ጎሳ ለማለት እንጂ الفقير الصوفي ማለት አይደለም። ይሄ መሰረት የሌለው ወሬ ነው ብሏል። ወረሩ ዱረሪ ልወሰጥያ የምትለው ላይ ይህንን አምጥተዋል። አጁሩምያ፣ አጅሩምያ በሁለቱም አለ። አ ብለህ ስበህ አጁ ጁሩምያ ብለህም አለ፣ ሸድደህ ማለት ነው። አጅ ብለህም አለ፣ ጂሙንም ስኩን አድርገህ አጅሩምያ አጅሩምያ ብሰብርም እዚህ ላይ አይብ አይደለም ይላሉ። ለምን? لغة العجم معسر للنطق በጣም ያስቸግራቸዋል፣ በጣም ያስቸግራቸዋል። አጀም ቋንቋ ነው አጅሩምያ እና ስም ለሚያስቸግር እንትን ላይ እዚህ ላይ لغة العرب ላይ የማይሰጠው ምክንያት ሊሰጥ ይችላል። ችግር የለም። ይሄ ቢሰበርም ምንም አይደለም። ተግባብተናል። وصفحوا شراح مقدمته፣ ይህንን እብኑ እንትናን እብኑ አጅሩምን አቡ ዓብድላህ ሙሐመድ ብን ሙሐመድ ባለ አጅሩምያዋን ማለት ነው። እንትኗን ሙቀድማዋን የሸረሁት ድሮ ማለት ነው። እነዚህ እነ መኩድይና እነ አራዒ በመባል የሚታወቁት እነዚህ በጣም አመስግነውታል፣ አወድሰውታል፣ በጣም አወድሰውታል። እነሱ ገልጸውታል።
አለበለዛ ተርጀማ የተቀመጠ የለውም ኪታብ ላይ። ሲየር አዕላም ኑበላ ላይ ብትገባ በሌላ ሰው ታሪክ ውስጥ ነው እንጂ የምታገኘው የራሱ የቆመ ታሪክ የለውም። ለራሱ ማለት ነው የለውም የራሱ የቆመ። وغيرهما بالإمامة في النحو والبركة والصلاح እነዚሁ ገልጸውታል። ويشهد بصلاحه عموم نفع المبتدئ بمقدمته ሙቀዲማው በጣም ለህዝብ ጠቃሚ መሆኗ ደግ ሰው ለመሆኑ ይሄ ምስክር ይሆናል ብለው ያመጡትና የገለጹበት አለ። መኩሪ እነዚህ የተናገሩት አለ። እነዚህ ተናግረዋል። አራዒ የሚባለው هو أبو عبد الله محمد بن محمد بن محمد بن إسماعيل المغربي الأندلسي المعروف بالراعي በመባል ይታወቃል። የገርናጧ ሰው ነው። አንደሉስ ማለት ነው። አንደሉስ ማለት ገርናጧ የምትባለው ስፔን ውስጥ ነው። ገርናጧ የሚባል አለ። አሁን ገርናጧ አለ አንደሉስ ገርናጧ እነ ኢብኑ ሐዝም እዛ ናቸው እኮ እንዳለ ትልልቅ እንትን ወጥቶበታል። እነ ኢብኑ ማሊክ ከዛ የመጡ ናቸው እንዳለ ነሁዮች እነ አቡ ሐያን ነሁይ ግብጽ የመጡት ከዛው ነው ከአንደሉስ። አንደሉስ ላይ አንድ ጊዜ ንግሳለች። አንደሉስ በዓለማችን ላይ አንድ ጊዜ ንግሳለች። የዓለማችን ቁጥር አንድ ከተማ አንደሉስ ነበረች። የዕልም መከማቻ ትልቋ ቦታም እሷ ነበረች። መናገሻ የዓለማችን ቁጥር አንድ ሆና መርታለች። የአንደሉስ ሰው ነው። ይህ ሰው ተናግሯል። ስለማን ተናግሯል? ስለ እንትና ስለ ባለ አጀሩሙ ማለት ነው። ስለ እብኑ አጅሩም ተርጀማ ግን አላገኘንለትም። ባይሆን ተርጀማውን ያገኘንለት ይላሉ እነሱ ዩጥይ ሲናገሩ መሐመድ ብኑ ዓሊ في ترجمة محمد بن علي بن عمر الغساني النحوي በሱ ታሪክ ውስጥ ገብቼ ነው ያገኘሁት ይላሉ። ይህ ሰው ራሱ ላይ ምን ይላል? أنه قرأ بفاس ፋስ የሚባል አገር ሂጄ ቀርቼ መጥቻለሁ ይላል። ፋስ ላይ ኡስታዝ ነበረ ይላል። ማንን ነው? ባለ አጅሩማውን ነው እንጂ የራሱ ምን የለውም ማለት ነው። مستقل የሆነ ራሱን የቻለ የታሪክ እንትን የለውም። የታሪክ የሱ የህይወት ታሪክ የሚገልጽ የለውም። እዛ ፋስ የሚባል ሀገር ሞሮኮ ማለት ነው። ፋስ የሚባለው ሞሮኮ ውስጥ ያለች ከተማ ቦታ ናት። على هذا الرجل እኔ እብኑ አጅሩም ላይ ቀርቼበታለሁ። وصفه أعني هذا الرجل بالأستاذ ኡስታዝ ነው፣ የሚገርም ኡስታዝ ነው ብሎ ገልጾታል። والغساني مولده كما تقدم سنة 82 و600 682 ላይ ነው ይሄ ሰው ተወለደ የተባለው ይሄንኛው። ስለዚህ በተመሳሳይ ዘመን ናቸው ማለት ነው። እስካሁን ድረስ በህይወት አለ ብሎ የተናገረበትም አጋጣሚ ከመኖሩ ጋር ማለት ነው። ተግባባን አይደል? فيؤخذ من هذا أن ابن أجروم وكان في ذلك العصر ነበር፣ በዚህ ሰው ዘመን ነበረ እንጂ አሁን የራሱ ታሪክ የለውም ማለት ነው። የሚገርመው وهنا شيء آخر ሌላም የሚባል አለ። أن استفدنا من مقدمته أنه كان على مذهب الكوفيين። አሁን የምንቀራው አጅሩምያ ስንቀራ በኩፍዮች መዝሀብ ላይ ነው አካሄዱ። ብዙ ጊዜ ስትመለከተው ኩፍይ ነው ብለው ቁርጥ አድርገው የተናገሩ አሉ። ኩፍይ አይደለም በስርይ ነው። አይ እሱ የሁለቱም መዝሀብ ተከታይ አይደለም፣ በስርይም አይደለም ኩፍይም አይደለም። ግን ከሁለቱም ከእንትን ጋር ከ لغة العرب ከፉሷው ጋር የሚገጥምለትን እየመረጠ የሚከተል ነው አሉ። ከፊሎች أنه كان على مذهب الكوفيين في النحو ብለው ወደዚህ ነው ገለባውን ያመጡት። በኩፍዮች አካሄድ ነው የሚሄደው። አጅሩማዋ መትኗን ስንቀራት የኩፍዮችን ገለጻ ነው የሚገልጸው ሲጠቀም። ለምሳሌ لأنه عبر بالخفض በስርዮች الباء حرف جر ይላሉ። እንትኖች ደግሞ الباء حرف خفض الاسم مخفوض ነው እያሉ የሚነግሩ وعلامة خفضه ነው የምትለው። እነዛ مجرور وعلامة جره ነው። እነዚህ በጀር ነው በስርዮች፣ እነዛ በ خفض ነው የሚገልጹት። እሱ ደግሞ وحروف الخفض ብሎ ነው የሚጀምርልህ ኪታቡን ሲጀምር حروف الخفض حروف الجر አላለም። حروف الخفض ነው ያለው። على مذهب الكوفيين ነው ያለው። ከዚች ተነስተው ይሄን ብለዋል። هو عبارتهم وقال الأمر مجزوم ብሎ ነው የሚናገረው። በስርዮች الأمر مجزوم አይሉም። ምን ከሆነ ማለት ነው أمر الحاضر ከሆነ مبني على ما يجزم به مضارعه ነው የሚሉት እነሱ። ኩፍዮች ደግሞ مجزوم ነው የሚሉት። እሱም الأمر مجزوم ብሎ ነው የሚመጣው። ይህም ራሱ على مذهب الكوفيين ሄዷል ማለት ነው። ሁለት ጥቆማ። ሌላ وهو ظاهر في أنه ነው وهو رأيهم معرب ብለው ነው የሚሄዱት። እንትኖች በስርዮች ደግሞ مبني ነው على ما يجزم به مضارعه مبني ነው ብለው ነው የሚሄዱት በስርዮች ማለት ነው። معرب ነው ብሎ በዛ ላይ ማለት وذكر في الجوازم كيفما ጀዋዚም ውስጥ ቆጥሯታል። እነሱ ግን አይቆጥሩም። እነማን በስርዮች። ስለዚህ በኩፍዮች መዝሀብ ነው ይሄም። والجزم بما መዝሀቡ ኩፍይ ነው። በማ መጀዘም የሚባለው ነገር የኩፍዮች መዝሀብ ነው እንጂ የበስርዮች አይደለም። እሱ ቆጥሮ አምጥቷል። ስለዚህ በኩፍዮች መዝሀብ ላይ ነው። ይህን እንደውም በስርዮች إنكار ያደርጉ ነው። ነገር ግን ተጠቅሞታል ሰውየው። ስለዚህ ስንመለከተው ከጠቀሳ አንጻር የነማንን አካሄድ ሄዷል ማለት ነው? የኩፍዮችን። ሁለት መዝሀብ አለና ነው እነሁ ቤት ማለት ነው። እነሁ ቤት ሻፍዕያና ሐንበልያ ብለህ በፊቅህ ቦታ ላይ እንደምትገልጸው እዛኛውም ምንና ምንም ይባላል በስርይና ኩፍዮች የሚባሉ አሉ።
በባስራ አካባቢ ላይ ያለ በስርዮች ናቸው። በኩፋ አካባቢ ያሉ ደግሞ አሁን ነጀፍ አልአሽረፍ የሚለው ማለት ነው። እዛ ላይ ያሉ ደግሞ ምን ይባላሉ? ኩፍዮች ይባላሉ። ሁለቱም እኮ የኢራቅ ከተሞች ናቸው። ማዶና ማዶ ላይ ሆነው የኩፍዮች ኪሳ እያለ የበስርዮች ደግሞ እነ ሲበወይህና መሰል ሌሎች አሉ። እነዚህ አሉ ማዶ ለማዶ ማለት ነው። ለሁሉም ሊቃውንቶች አላቸው። ለሁሉም የሚያቀርቡት ዒለት አላቸው። አሁን ስንቀራ ወደፊት هذا على مذهب البصريين እያልክ على مذهب الكوفيين እያልን የምንሄድበት ይመጣል። ለማንኛውም ተከተሉኝ። አሁን አራዒ የሚባለው في شرحه على هذه المقدمة እንዲህ አለ። አጀሩማን ጻፈና አለ أنه ألفها تجاه الكعبة المشرفة ወደ ከዕባ ዙሮ ነው አለ የጻፋት። ይችን ምኗን ማለት ነው? አጀሩም ይችን መተኗን አጀሩምያን። ثم رأيت بخط ابن مكتوم አይቻለው في تذكرته እዚህ በእሱ በህይወት ታሪኩ ላይ ማለት ነው። فقال محمد بن محمد الصنهاجي أبو عبد الله من أهل فاس ነው። ፋስ የምትባል ከተማ የነበረ ሰው ነው። ሰውየው በጣም ታዋቂ ነው። ለሱ ብዙ information ኖች አሉት። አቅሪ ነሑይ ነበረ። እንደዚሁም ደግሞ ቁርአንን በደንብ አድርጎ የሚያቀራ ታላቅ ሰው ነበረ። ቂራአን ጠብቆ ማለት ነው። ፈራኢድ፣ ሒሳብ፣ علم الأدب በዚህ ላይ ከፍተኛ ጡንቻ ያለው ሰው ነው። እስካሁን ድረስ በህይወት አለ ብሎ ተናግሮታል። ነገር ግን ይህንን ብዙዎችም አሁንም ራሱ ኢዕራብ ቦታ ላይ ስትቀራ ይነግሩሃል። ይሄንን በረካ ካላት ጻፈና አጀሩማውን ከጻፈ በኋላ በረካ ካላት ትድረስልኝ እውነት ለኢኽላስ ብዬ ከሆነ አለና የጻፈውን ወረቀት ባህሩ ላይ ጣለው። ባህሩ ሲወዛወዝ ሲወዛወዝ ይዟት ሄዶ ሰዎች አንስተው ከዛም በኋላ እንድትስፋፋ ተደረገ። በዛ በረከት ይላሉ። ይሄ تجاه الكعبة ዞሮ ነው የጻፋት። ከጻፈ በኋላ ባህር ውስጥ እንዳትርስብኝ፣ ኢኽላስ ካለኝ አትርስም፣ እንዲሁ ባህር ውስጥ አትቀርብኝም፣ ሰው እጅ ትገባልኛለች ብሎ ያው በኢኽላስ ጣላት ምናምን ይላሉ። ይሄ አይደለም። እንደው ቢሆንም ራሱ እንደዚህ አይደረግም። ኪታብ ትቶ የኢኽላስን መለኪያ አድርጎ አይጣልም። እንደዚህ አይነት አይደረግም። ይሄ መሰረት የሌለው ወሬ ነው አሉ። መሰረት የሌለው ወሬ ነው። እብኑ አጅሩም وكان مولده مؤلف الأجرومية ማለት ነው። عام 72 و600 በ672 ነው የተወለደው። 672 እንደ ሂጅራ አቆጣጠር። وكانت وفاته سنة 23 و700 በ723 ይሄን ዓለም በሞት ተለየ። في شهر صفر الخير ማለት ነው። ودفن داخل باب الحديد بمدينة فاس ባብ አልሐዲድ የሚባለው አካባቢ ነው ቀብሩ። ببلاد المغرب ሞሮኮ ማለት ነው። ይሄ من بغية الوعاة في طبقة النحاة የሚለው ለጀላሉዲን አብዱራህማን ስዩጢ ከሳቸው ላይ ከእሱ ኪታብ ላይ የተወሰደ ነው። هذا እንግዲህ ይህ ነው እስካሁን የነገርኳቸው። وإن من أنفع المقدمات التي صنفها العلماء المتقدمون ቀዳሚ ሊቃውንቶች ካዘጋጇቸው ለጀማሪዎች ከጻፏቸው ኪታቦች في علم النحو ሙቀዲመቱል አጀሩምያን የሚደርስባት አንድም የለም፣ አንድም የለም። ዋና በረከት አድርጎላታል። ተበትን ማንኛውም ነሕዊ አጀሩማን ሳይነካ የሚያልፍ የለም። ሌላ ደግሞ አይቀርም። አጀሩማን እንደው ሳይነካት እሷን ጠቅ ሳያደርግ የሚያልፍ የለም። يقول ابن عثيمين رحمه الله الأجرومية كتاب صغير في النحو በነህው ደረጃ ስታየው ትንሽ ኪታብ ናት። መለስተኛ የተወሰነች page ኦች ያሏት ኪታብ ናት። لكن مبارك ሙባረክ ነው። جامع مقسم سهل ሁሉን ሰብሳቢ ነው። ህግጋቶችን ማለት ነው። ያመለጡ አሉ። ሙላሓ ላይ ያሉ እሱ ላይ የሌሉ ይኖራሉ። ነገር ግን እምብዛም እንደዛ ነው። ዋና ዋናውን የነህውን አስኳሉን የጀርባ አጥንቱን ነክቷል፣ እሱ ነክቷል። ከዛ ውጭ ያሉት ውበቶች ናቸው ቢያመልጡ እንኳን። ሙቀሰም ነው፣ ከፋፍሎ አስቀምጧታል። በርዕስ ሰህል ነው፣ ቀላል ነው። وأنا أنصح به كل مبتدئ أن يقرأها ማንኛውም ነሕው ልቅራ ያለ ሰው ይችን ኪታብ መቅራት አለበት። መጀመሪያ ቀስቀሳ ተደርጓል። ጉድ ሸርሕ حلية طالب العلم ላይ ገጽ 62 ላይ ይናገር። ويقول الشيخ يحيى بن علي الحجوري حفظه الله الأجرومية كتاب حسن كتاب سهل በጣም ቆንጆ ኪታብና ቀላል ኪታብ ነው። ለነሕው በጣም ጥሩ ነው፣ ግቡበት ቅሩት ብሎ ይህንን አዟል። في درس ما بين المغرب والعشاء بتاريخ شوال 30 በ1429 የተናገረው ንግግር ነው።
ኢብኑ አጅሩም ከ672 ያለው የታሪክ ቦታ አይታወቅም። በኢብኑ ማሊክ ዘመን ስለነበረ ነው።
ምኑ? ኧረ ነው በደንብ ይታወቃል እንጂ የሞተበት ሳይቀር እየተነገረ ቀኑ ተግባባና ግልጽ ነው አይደል? ሰፋ አድርጌ የተወሰነ ነገር ነግራችሁ ቂራአቱን አብሽር ነገ ተነገ እዚህ ላይ ስንገባ የሚያስፈልጉን ነጥቦች አሉ፣ ያዙልኝ። የሚያስፈልጉን ነገራቶች ዋናው ቂራአቱ ውስጥ ከመግባቴ በፊት ቅድሚያ የምሰጣቸው ነጥብ ስለሆነ ነው።
መባዲ አንድ ፈን ላይ አንድ ቂራአት ላይ ስንገባ መባዲ አልዓሸራ የሚባሉ አሉ። መግቢያ ቅድሚያ ቀድመህ መባዲ አልዓሸራ የሚባሉትን ቀድመህ ከተረዳህ ምን ታደርጋለህ ማለት ነው? ማረፊያ መውቂዑን ታውቃለህ። ከምን መጣ፣ የት እየሄደ ነው፣ ለምንድን ነው የምቀራው፣ ምንድን ነው፣ ከምን የተያዘ ነው ጥቅሙ፣ ፍሬው የሚባለው ይህን ነገር መያዝህ ለአንተ ለዕልም መንደርደሪያ ይጠቅማል። ለዚህም ነው አህሉል ዕልም የገጠሙት ግጥም አለ። እነ መባዲአ ኩል ፈንን 10 الحد والموضوع ثم الثمرة وفضله نسبة والواضع والاسم الاستمداد حكم الشارع مسائل والبعض بالبعض اكتفى ومن در الجميع حاز الشرفا. إن مبادئ كل فن የእያንዳንዱ ፈን መግቢያው ስንት ናቸው? 10 ነጥቦች አሉ። الحد አንድ ሐድ definition ማለት ነው። ነሕው ማለት ምንድን ነው? ይሄ ያስፈልግሃል እንድታውቀው ነዋ። ፈራኢድ ምንድን ነው ማወቅ አለብህ። الحديث ምንድን ነው? ሐዲስ ምንድን ነው ማወቅ አለብህ። ይሄ ሐድ ግድ ያስፈልጋል። ሐድ ማለት definition ነው። መግባት ያለበትን የሚያስገባ፣ መከልከል መውጣት ያለበትን አውጥቶ ቀርጾ የሚያስቀምጥ ነገር ነው። ክብብ አድርጎ ያስቀምጥልሃል። الإنسان حيوان ناطق ትላለህ። ሰው ማለት حيوان ناطق የሚገነዘብ የሆነ እንስሳ ነው ትላለህ። አሁን መውጣት ያለበት ወጥቷል፣ መግባት ያለበት ገብቷል፣ አልቋል። በቃ የምታስገባው አዲስ ነገር የለም። حيوان ناطق የሚረዳ ተናጋሪ አይደለም፣ مدرك ነው የሚሉት። ناطق ማለት حيوان مدرك ማለት ነው። መረዳት የሚችል እንስሳ ማለት ነው ሰው ማለት ተባለ። አሁን ይሄ definition ነው፣ ሐድ ነው። ሐዱን አስቀምጥ እስኪ ግለጸው ምንድን ነው ብትባል الإنسان حيوان ناطق حيوان مدرك ብለህ ተናገርክ። በቃ ገለጽከው ሰውን፣ አለቀ። ሰው የተባለ ሁሉ حيوان ناطق የሆነ ሁሉ ይገባል። حيوان ሆኖ غير ناطق የሆነ ሁሉ ይወጣል። حيوان ስትል حيوان ያልሆነ ድንጋይ ምኑ ይወጣል። እንደገና حيوان ባለው አህያውን ፈረሱን መጥቶ ነበር። الناطق ስትል مدرك ስትል ይወጣል። መውጣት ያለበት ወጥቷል፣ መግባት ያለበት ገብቷል። ይሄ ሐድ ይባላል። ስለዚህ የነህውን ሐድ ማስቀመጥ አንድ፣ ይሄ ማወቅ አለብህ አንድ። ሁለተኛ መውዱዑ ርዕሱ ማረፊያው እምን ላይ ነው ማረፊያው? لغة العرب ነው ማረፊያው። ማረፊያው لغة العرب ነው። ነህው የሚባለው ነገር ሐዱ ምንድን ነው ካልክ علم ነው። بأصول مستنبطة من كلام العرب يعرف بها أحكام الكلمات من الإعراب والبناء። የአንድን لغة العرب ቋንቋ አሰካክን ሰዋሰው መዋቅሩን مبني بناء ነው የሚገባው إعراب ነው የሚገባው ለማለት የምናውቅበት መሰረታዊ እውቀት ነው። ስለዚህ አሁን ይሄ اسم الفاعل ነው اسم المفعول ነው የሚባል አይደለም። ماضي ነው مضارع ነው የሚባል ጋር አይደለም የምትሄደው አንተ። ይህ የተሰከከው አረፍተ ነገር لغة العرب ይሄ مبني ነው፣ ይሄ بناء ነው የሚገባው፣ ይሄ إعراب ነው የሚገባው ብለህ የመጨረሻውን የስክካቱን የአረፍተ ነገሩን መዋቅር ማለት ነው። የመጨረሻዋ ፊደል ላይ ያለው ለውጥ የምትለይበት የሆነ ነው። የምትለይበት የሆነ ነው። በቃ ይሄ ነው። ይሄ ነው ነህው ማለት በቃ ይሄ ነው። ምንድን ነው የምትባል ማረፊያው ምንድን ነው? لغة العرب ነው። ይሄ ማረፊያው ነው። موضوع ፍሬው ምንድን ነው ካልክ التحرز عن الخطأ في اللسان እንዳልሳሳት ራሴን መጠንቀቅ ፍሬው ይሄ ነው። ለምንድን ነው የምቀራው ለሚለው ጥያቄ የሚሰጥ መልስ እኮ ነው። ነህው ምንድን ነው ከተባልክ የቋንቋ ሰዋሰው አሰካክ ላይ የገባው ስምም ይሁን verb ም ይሁን ሐርፍም ይሁን بناء ነው የሚገባው፣ إعراب ነው የሚገባው፣ ይቀያየራል፣ አንድ አይነት ባህሪ ይዞ ነው የሚሄደው የሚል ብይን የምትረዳበት ነው። ሌላ ከዛ አትሄድም። ይሄን ነው የምትናገረው። جاء زيد አልክ፣ جاء فعل ماضي مبني على الفتح ትላለህ። زيد ያለው فاعل مرفوع علامة رفعه ضمة ظاهرة في آخره فاعل ነው። فاعل ምንድን ነው? مرفوع ነው። ይህ አሁን የነህው ጣጣ ነው፣ صرف አይደለም። فاعل ነው አልክ፣ አድራጊ ነው። ምንድን ነው? مرفوع ነው። የነህው ነው። ሁክሙን አወቅህ ማለት مرفوع ነው፣ معرب ነው ማለት ነው። ይህንን የምታውቅበት ነው። ነህው ማለት እንግዲህ ሐዱ ይሄ ነው። موضوع ምንድን ነው? لغة العرب። ፍሬው ምንድን ነው? ራስን ከእንትን ከምን ለመጠበቅ ከስህተት ራስን ለመጠበቅ። ፈድሉ ምንድን ነው? ፈድሉ فوقانه على سائر العلوم የሌሎች ዕልሞች መቆጣጠሪያ ነው። ስለዚህ الصرف أم العلوم والنحو أبوها ይላሉ ሰዎች ሲገልጹ። ሶርፍ የዕልም እናት ነው። ሶርፍ እናት ነው፣ ነሕው አባት ነው። አባትና እናት ከተገናኙ ልጅ መገኘቱ አይቀርም። አለበለዛ እናት ባል ከሌለዎት መጀመሪያም እናት አይሆኑም እኮ አይደል? ያረጃሉ ማለት ነው። ሶርፍ ብቻውን ራቁቱን ነው፣ ምንም የለህም፣ ልጅ አልተወለደ መሃን ነው ማለት ነው። ቁሞ ቀረናት ማለት ነው። ሶርፍ የቀራ ቁሞ የቀረ ሴት ማለት ነው። ምንም ካልቀራ ነሁ ቀርቶ ደግሞ ሶርፍ ካልቀራ ቆሞ የቀረው ወንድ ማለት ነው። ሁለቱንም ከቀራ ደግሞ ሙዳራው ያማረ፣ በዛ ላይ ደግሞ ዒልሙን ከቀራው ወልዷል፣ አሳድጓል፣ አንከባክቧል ማለት ነው። ሁለቱም መገናኘታቸው አሁንም የግድ ይወለዳል ማለት አይደለም። ሁለቱም ከያዘ በኋላ መጠቀም አለበት አይደል? እንደ ተጋብቶ ቤት ውስጥ መቀመጥ ብቻ ሳይሆን ልጅ ለማግኘትም መጥለ ነው ኒስባው ከሌሎች ዑለሞች ጋር የሆነ የራሱ ግንኙነት አለው፣ ሙኻለፋነት አለው። በራሱ መህዋር ላይ የሚፈስ ነው። ያስቀመጠው ማን ነው ከተባለ ከአቡል አስወድ ዱአሊ ነው ተብሏል። ولكن ليس بصحيح ነው የሚሉት። اختلف أهل العلم በዚህ ላይ። ስሙ ምንድን ነው? ስሙ علم النحو ነው የሚባለው። ስሙ ምንድን ነው ከተባለ ነሕው علم النحو ይባላል። ይሄ ነው። እስቲምዳዱ ምንድን ነው? እስቲምዳዱ ምንጩ source ኡ የተወሰደበት كلام العرب ነው። ነሕው የሚባለውን ያገኘው ከ كلام العرب ነው። ተግባባናል? ግልጽ ነው። እነዚህንና መሳኢሎችን መሰል ማለት ነው። እስኪ ነሕው አንዳንድ ሰዎች የተለያየ ማዕና አለው ይላሉ። እስኪ ነሕው የሚባለውን ነገር ማዕናውን ንገረን በሉኝ አላችሁኝ። ነሕው ወደ 14 ማዕና አለው ይላሉ። ስምንትም ማዕና አለው የሚላሉ፣ ወደ 14 ማዕና አለው የሚሉም አሉ። 14ቱንም እናያቸው። አብሽር ሀይላይ ነካ ነካ ነው የማደርግላቸው። ይህንም በግጥም አምጥተውታል። قصد ومثل جهة مقدار قسم بعض قاله الأخيار والنوع والقرب وجانب كذا وعند دون البيان فخذا فتوجه واسم قبيلة أتى جملة عن العرب قد ثبت ይላል። قصد አንደኛው ቀስድ የሚል ነሕው ማለት ቀስድ ማለት ነው። ቀስድ ያው ማሰብ የሚለው ማዕና ይሰጥሃል። ለምሳሌ نحوت دارك ትላለህ። أي قصدت ማለት ነው። ወደ ቤትህ አዘገምኩ ማለት ነው። ቤትህን አሰብኩ ማለት ነው። نحوت دارك ያው አሁን نحوت እዚህ ላይ قصدت ይችን ማዕና ይዛል። አንድ በሉ قصد ላለው ነው። ومثل ያለው ደግሞ زيد نحو كلب፣ نحو كلب ከሚል زيد نحو عمرو ቢለውሳ ዘይድ ልክ እንደ ውሻ ነው እያለ ነው። ነጭናጫ ነው ወይ ተናካሽ ነው ምናምን። زيد ይኸው ዘይድ نحو ነው ያልከው፣ نحو عمرو አምርን ይመስላል አልክ። አምርን ቁርጥ ነው አልክ። ይቺ ምንድን ናት? مثل ቢጤ የሚል ይሰጥሃል። አይ ቢጤ ሁለት። ሶስተኛ قصد ومثل جهة مقدار ነው ያልከው። جهة جهة የሚልም ማዕና ይሰጣል። نحو جهة ይሆናል። አዎ سرت نحو دارك ወደ ቤት አቅጣጫ ሄድኩ ትለዋለህ። جهة دارك ወደ ቤት አቅጣጫ ቀጥ ብዬ ሄድኩ ስትለው جهة ስንት ማለት ነው? ሶስት። مقدار مقدار ልክ መጠን የሚልም ይሰጣል። نحو ያለው مالي نحو ألف ገንዘቤ قدر ألف 1000 ያክል ይሆናል ያክል የሚልም ይሆናል። نحو ألف نحو ያለው አሁን እዚህ አሁን ነሑ ኪታብ አይደለም የምታስታውሰው፣ ጀሩማን አታስታውስም። ነሑ ያለው ቀድር የሚለውን ነው የምታስታውሰው። እንግዲህ contextual አገባቡን አይቶ ነው። ስንት? አራት። አምስተኛ قسم ነበር። نحوت مالي بين أولادي نحوت قسمت أموالي بين أولادي ገንዘቤን በልጆቼ መካከል ከፋፈልኩላቸው። نحوت ማለት ከፋፈልኩ ማለት ነው። አሁንም ገንዘቤን በልጆቼ መካከል نحوت ብትል አሁን ምን አደረግኩ ነው የሚሆነው? ከፋፈልኩ፣ ሰነጣጠቅኩላቸው። ስለዚህ نحوت ማለት قسمت ማለት ነው። ስንት? አምስት። بعض የሚልም ይሰጣል ብናለ። بعض ለማለት ደግሞ جاء نحو القوم፣ جاء نحو القوم أي بعض القوم ማለት ነው። جاء نحو القوم ተባል። نحو القوم የሰው አይነት አይደለም የምትለው፣ نحو القوم بعض القوم ማለት ነው። بعض የሚለውንም ይሰጣል። ስንት? ስድስት። ስድስት። بعض ያለውን ያስኩ አይደል? قاله الأخيار ምርጦች ይህንን ብለዋል። والنوع ነውዕንም ይሰጥሃል። ነውዕም ይሆናል ማለት እንዴት ነው? ስምንተኛዋ إن العلس نحو من القمح ትላለህ። علس አጃ ማለት ነው። አጃ ነው ምን አይነት ምንድን ነው? إن العلس نحو من القمح የስንዴ አይነት ነው አለ። የስንዴ አይነት نوع የሱ ጎሳ ነው። ጎሳ ማለት ነው። نوع የሚለውን ትይዝላለህ። በዚህ ስንት ማለት ነው? ስምንት ሰባት። እሺ والقرب قرب የሚል ማዕና አለው። نحو የሚለው قرب መቅረብ የሚል ማዕና ይሰጣል። نحوت دار زيد ትላለህ። أي قربت منه نحوت دار زيد ዘይድ ቤት አጠገብ ቀረብኩ ማለት ነው። ቀረብኩ ይኸው መቅረብ የሚባል ስንት ማለት ነው? ስምንት። ዘጠነኛ وجانب كذا جانب የሚለውንም ይሰጣል። جانب ጎን። صليت نحو الكعبة ከከዕባ ጎን ሰገድኩ። ይኸው نحو አቅጣጫም ይሆናል ለሌላ ቦታ جهة الكعبة ም አለ። ለምሳሌ نحو المسجد ብትል عند المسجد ወይንም ደግሞ جانب المسجد መስጂዱ ጎን ሰገድኩ፣ ቤቴ ጎን ሰገድኩ። نحو ያለው አቅጣጫ ብቻ ሳይሆን جانب የሚልም ይሰጣል። ስንት ማለት ነው? ዘጠኝ። እሺ ሌላ ምን ይሰጣል? عند የሚል معنى ይሰጣል። نحو عند አለው። አዎ كان داري نحو المسجد الحرام ቤቴ نحو المسجد الحرام عند المسجد الحرام ጎን ነው፣ ጎረቤት ነው።
نحو المسجد ትላለህ። بيتي كان نحو المسجد أي عند المسجد፣ መስጂዱ አጠገብ ነው ቤቴ ብለህ ስትናገር ይህም በዚህ ይመጣል። عند የሚለውን معنى ይይዛል። دون የሚልም معنى ይይዛል። دونه ከሱ በታች ነው። زيد نحو عمرو፣ ዘይድ نحو عمرو ከዓምር ዝቅ ያለ መጠን አለው የሚለውንም ይሰጣል። دون የሚል ማለት ነው። ይህንም ይሰጣል። እሱ ተመ ሌላ ምን دون አይደል? والبيان በያንንም ይሰጣል። ስንተኛው ነው? 12። እንደገና ደግሞ በያንንም ይሰጣል። نحو ማለት እንትን بيان መግለጽ የሚሆንም ይሰጣል። አዎ፣ نحوت المسألة أي بينتها ማለት ነው። نحوت المسألة بينتها ገለጽኳት። ይኸው نحوت ገለጽኩም ሆኖ ይመጣል። ጉድ ነው። نحوت وجهي إليك بمعنى እንትንም ይሆናል። ምን ማለት ነው? فخذها فتوجيه ማዞር የሚል معنى ይይዝልሃል። توجيه ማዞር نحو። አዎ፣ نحوت وجهي إليك ፊቴን ወደ አንተ አዞርኩት وجهته ማለት ነው። ስንት ማለት ነው? 13። 14ተኛ بنو نحو قبيلة من العرب፣ በኑ ነሕው ይባላል። የጎሳ ስም ነው። በኑ ነሕው የጎሳም ስም ነው። ነሕው ማለት እንግዲህ እነዚህን معنى ይዞ የተቀመጠ ነው ማለት ነው። ግልጽ ይመስለኛል። ይሄ ግልጽ ነው አይደል? ግልጽ ነው አይደል? ግልጽ ነው። ቀላል ነው። ይሄ ደግሞ እንተ የግድ ያዙትም አይደለም። አረ ቀጥላለሁ። ሶርፍ አልያዛችሁም። بسم الله الرحمن الرحيم። ቆይ ይችን እንትን ልበላችሁ። بسم الله الرحمن الرحيم። بسم الله الرحمن الرحيم እንገባ ነው። بسم الله الرحمن الرحيم። እንግዲህ በኢዕራብ ደረጃ ላይ ከመጣችሁ بسم الله الرحمن الرحيم ወደ ዘጠኝ አይነት ኢዕራብ አለው። الرحمن الرحيم ወደ ዘጠኝ አይነት ኢዕራቦች አሉ። ለማንኛውም ሁክሞቹን እነግራቸዋለሁ። ኢዕራቡንም ብንነካው ችግር የለም። ኢዕራቡን እንትኖቹን እነግራቸዋለሁ። ሰክኮ ኢዕራቡ ባይመጣላችሁም እንኳን ነጥብ ነጥቦቹን እነግራቸዋለሁ። ቢስሚላሂ ስንል ባዋ ሁለት አይነት ይዘት አላት። አስልያ ናት፣ ዛኢዳ ናት ተብሎ በሁለቱም ያዕርባሉ። በሁለቱም ኢዕራቡን ያዕርቡታል። ኢዕራቡም ይለያያል። አስልያ ናት፣ ባ አስልያ ናት፣ መሰረቱ የተቀመጠች ናት ነው። አዎ። ስለዚህ ስም ጋር እንዴት ልትመጣ ቻለች ይላሉ። በባ ስንት حرف جر እያለ እነ على እነ عن እነ من ስንት አለ። ማዕናውን ሊያያይዝ የሚችልም ብዙ አለ። ባ ለ استعانة ትሆናለች፣ ለሙሳሐባ ትሆናለች፣ ለተለያየ إلصاق ትሆናለች። ለምን ተብሎም ይመጣል። አይ بمعنى الباء አድርገን ሌላም የምናመጣው ነበር። ነገር ግን ለምን ባእ ተመረጠች ይላሉ። ባእ የተመረጠችበት لأنها أول حرف تكلم بها آدم ይሉና ያመጣሉ። አደም የመጀመሪያ የተናገራት ንግግር ባእ ነው። ألست بربكم ሲሉ በኑ አደም የተናገሩት ألست بربكم ሲላቸው قالوا بلى በ ያለችው ነው መጀመሪያ የተናገሩት። የመጀመሪያ ስለሆነች بسم الله الرحمن الرحيم መጀመሪያ ላይ መጣች። الله أعلم። ኢላ እንደው ኢላ ነገር የነህው ኢላ እና እንትን ኢላ የሆነ ውሸታም ያስመስልሃል። አሁን ይሄ እስካልሆነ ቃል አላህ ብለህ የምታጸድቀው እኮ ነገር አይደለም። ይኸው ቃል ነብዩ የምትለው አይደለም። ነገር ግን እውነታውን ስታየው እዛ እሺ የመጀመሪያ أول ما تكلم بها من الحروف ልንል እንችል ይሆናል። ምናልባትም ባ ألست بربكم قالوا بلى እና ግን بسم الله الرحمن الرحيم እየመጣችው ለዛ ስለሆነ ነው የሚለው ዒለት ስታመጣ ግን ምናልባትም ደሊል ይጠይቃል። ግን ለማስለመድ ስለሆነ ብዙ ጊዜ ነሕዊዮች የሚያመጡት ዒለት እንዲገባህ ነው። ዒለት የማምጣት reasonable እንድትሆን ነው። የምትናገረው ነገር ሁሉ ምክንያታዊ እንድትሆን ይለምድብሃል። የውሸት ምክንያት አታምጣ አንተ ግን ለእያንዳንዱ ነገር ምክንያት አለው የሚለውን ነገር ያስተምሩሃል። ስለዚህ الباء حرف جر ናት። ባ حرف جر ናት። حرف جر ናት። مبني على الكسر ናት። ይገርማቸዋል። በከስር ነው የተበናቸው። أصل البناء ደግሞ ሱኩን ነበረ። أصل البناء مبني ነገር በሱኩን ነው مبني የሚሆነው። ነገር ግን በከስር የሆነችው ለምን? الجزاء من جنس العمل ተብሏል። ከፊቷ የመጣውን اسم የሚለውን ጀርራ ከስር አድርገዋለች። ራሷም ከስር ተደረገች። የታባቷ ይላሉ። الجزاء من جنس العمل። ስለዚህ ባዋ ከስራ ናት። باسم ብላ እኮ እስምን ምን አድርገዋለች? ከስራ አድርገዋለች። በያንቺም በከስራ ተበኝ አሏት። መበናት ማለት ባህሪው የማይቀያየር ማለት ነው። اسم ያለው አሁን مبني አይደለም፣ ልመጡበት ነው ወደፊት ብዬ ነው። አብሽሩ። አሁን ዝም ብዬ highlight ኡን የምነግራቸው የመጨረሻው ፊደሉ ለምሳሌ ሙሐመድ አለ። ሙሐመዱን፣ ሙሐመደን፣ ሙሐመድን ዳሏ ትቀያየራለች። ከኋላ እንዳለው ዓሚል አይደል እንዴ? ከኋላዋ እንደሚመጣው ስለምትቀያየር ሙዕረብ ይባላል። ይሄ ሙሐመድ ያለው። ከም ያለው አሁን ከም እንደፈለክ ብታደርገው አይቀየርም። ከም ስኩኗ ሚሟ ስኩን ናት። عن ያለችውም عن ናት። ምናልባትም التقاء ساكن እንደመጣ ተብሎ عن الناس ስትል ኒ ልታደርጋት ትችላለህ። የለ التقاء ساكن ለማዳን ነው እንጂ አለበለዚያ ስኩን ላይ ነው የሚቀመጠው። ب ያለችው ቢ ናት። ምን ጊዜ ቢ ያለችው ቢ ናት። በቃ ቡ አትለውም፣ በ አትለውም። حرف الجر ከሆነ ቢ ናት። በቃ ያ ቡ በ ቢ የምትለው የሚቀያየር ከሆነ ሌላ ነው። አሁን በዚህ ላይ ነው ያለው። باسم ስትል ማለት ነው። باسم ስትል ባይሆን የሚጻፍ አለ። ነሕዮች አሁንም ምክንያቱን የሚነግሩን ስትጽፈው በዚህ በኩል ረዘም አድርገህ ነው እንደዚህ የምትጽፈው። አሊፍ በዚህ በኩል አለ ረጅም ነገር ኢዕራብ ላይ ራሱ ይህን ሳይቀር እንትን ይናገራሉ። እየገባችሁ ነው አይደል? باسم አለ ባዋ حرف جر ናት። ስሙ ተጀርሯል ትላለህ። ስሙ ተጀርሯል ጉድ እና ከባዋ በፊት ያለው ባእ ደግሞ እንደዚህ ዝርግ ሆኖ ነው እኛ የምናውቀው እንጂ ረጅም ከዚህ በኩል መጥቶ باسم ሲባል እንደዛ አይጻፍም። ይህ እዚህ የቆመው ምንድን ነው? አቁመው ይጽፋሉና ነው። ብዙ ጊዜ እንደዛ ናቸው። ይሄ አንደኛ لتحسين الخط ነው፣ ኸጥን ለማሳመር ነው ይላሉ። ወይም ደግሞ اسم የምትለው ላይ همزة الوصل ነበረች፣ እሷን ተክቶ የመጣ ነው ይላሉ። ይህንንም ያመጣሉ። ወይንም ደግሞ እባዋ ላይ ያለችዋ لام الجلالة አሊፈል እንትኗ ألف الجلالة ጎን ያለችዋ አሊፍ ጋር እንትን لام الجلالة ጎን ያለችዋ አሊፍ ጋር እንዲጣጣም ለዛ ተብሎ ነው። የራሳቸው ምክንያት ያመጣሉ። ወይንም ደግሞ የአላህ سبحانه وتعالى ስም የተጀመረበት ፊደል ከፍ እንዲል ተብሎ ነው። ከፍ ያለ እንዲሆን ተብሎ ነው። للفرق بينها وبين السين ሲኗንና ባዋን ለመለየት ተብሎ ነው። ከረጅሙ ጎን ያለችዋ ባእና ከዛ ቀጥሎ ያሉት ሶስቱ ጥርሶች ሲን ነው ለማለት የተለያየ ምክንያት ይናገራሉ። ለማንኛውም እናንተ ይህንን ያዙልኝ። ባዋ ምንድናት ተባብለናል? ያዙ حرف جر ናት። اسم የሚለው ምንድነው? መጅሩር ነው። وعلامة جره كسرة ظاهرة ተጀርረዋል። باسم على محمد جار مجرور ነው። على الشجر جار مجرور ነው። إلى الشجر جار مجرور ነው። في المسجد جار مجرور ነው። جار مجرور ነገር ምንጊዜ ምን ይፈልጋል? መንጠልጣይ ይፈልጋል። ሐረግ ነው። በስም አልክ ለምሳሌ በምን ስም? በአላህ ስም እና ምን አደርጋለሁ ማለት ነው። አደርጋለሁ የሚል ነገር መምጣት አለበት። ያደርጋለሁ የሚባለው ነገር አይመጣም ብዙ ጊዜ ኢዝሃር ላይሆን ይችላል፣ ግልጽ ላይመጣ ይችላል። ልክ እንደ መሰል ስለሆነ ዝም ብሎ ተቀብሮ ይቀመጣል። አንተ ከምታደርገው ነገር ጋር ይሄዳል። آكل ልቀደር ትችላለህ፣ أشرب ልቀደር ትችላለህ፣ أنام የሚል ልታደርግ ትችላለህ፣ أفتح ሊሆን ይችላል፣ የተለያየ ነገር ሊኖር ይችላል። ለማንኛውም የሚቀደር ነገር አለው። የሚቀደረው የሚንጠለጠልበት ነገር አለ። جار مجرور። አዎ አማርኛም እኮ የሚንጠለጠልበት ነገር አለ። እዛፉ ላይ ያለው جار مجرور ነው፣ ሀረግ ነው የተንጠለጠለው። እዛፉ ላይ ወጣሁ የሚል መኖር አለበት፣ ወይም ወጣ የሚል መኖር አለበት፣ ወይ ዛፉ ላይ ነው የሚል ማሰሪያ መኖር አለበት። جار مجرور እኮ ነው የኛም ሐረግ የምንለው ማለት ነው። እዛፉ ላይ፣ እቤቱ ላይ፣ እጣራው ላይ፣ እቤቱ ውስጥ ተቀመጠ፣ እቤቱ ውስጥ ተቀምጧል፣ እቤቱ ውስጥ ተኝቷል የሚል ነገር መኖር አለበት የግድ። እቤቱ ውስጥ ብለህ ዝም ብትል ሐረግ ነው። አሁንም باسم ያለው ቢስሚላሂም ብትለው በአላህ ስም እጀምራለሁ፣ እቀራለሁ፣ እበላለሁ፣ እጠጣለሁ በስምም ይሁን በ verb በዚህ ይቀመጣል። ስለዚህ የሚንጠለጠልበት አለ። አዎ متفق مجمع بين النحاة በኑሃትዮች መካከል بين البصريين والكوفيين የታወቀ ነው። ምን መንጠልጠያ ሐረጉን ማሟያ የወደቀ ነገር አለ፣ ይስማማሉ። ነገር ግን የሚቀደረው ነገር verb ይሁን ስም ይሁን ኺላፋቸው ይሄ ነው። አህካም ነው እየነገርኳቸው ያለሁት። አሁን ስም ነው የሚቀደረው አሉ። ለምን መጀመሪያ ላይ እስቲእናፍያነት ስላለው ስም ነው መሆን ያለበት አሉ። በስርዮች ናቸው የሚሉት በስርዮች ናቸው። ስም ነው መጀመሪያ መሆን ያለበት። አዎ ስም ከሆነ ስም ስንት አይነት ነው? ሶስት አይነት ስም አለ። ምን አለ? اسم الفاعل አለ፣ اسم المفعول አለ፣ مصدر አለ። ከሶስቱ የቱን ልቀድሩ ነው አላቸው። مصدر አሉ። ለምን مصدር ትቀድራላችሁ? أصل الأسماء እሱ ነው። ፊዕል መገኛም እሱ مصدر ስለሆነ مصدر ነው። እሺ መረጡ። ሲቀደር ደግሞ የሚቀደረው عام ና خاص ነው። እንዴት خاص ማለት specifical ለምታደርገው ነገር ጋር የሚያጠነጥን ማለት ነው። ኪታብ እያዘጋጀ ከሆነ تأليفي ልትል፣ እየበላህ ከሆነ أكلي ልትል፣ እየጠጣህ ከሆነ شربي ልትል። ተግባባናል። ይቻውን ለምታደርገው ነገር የተቀመጠች ቃል ናት። ይቺ مصدر خاص። عام ሳ ከሆነ ابتدائي ልትል ነው። መጀመሪያዬ ልትል ነው። ይሁን عام ነው። መጀመሪያዬ የመብላት መጀመሪያ፣ የመጠጣት መጀመሪያ፣ የኪታብ መጻፍ መጀመሪያ፣ ሁሉንም عام ነው። عام ም አለ خاص ም አለ። ከኋላ ስንት ነው ያመጣሁላችሁ? ሶስት። اسم الفاعل፣ اسم المفعول፣ مصدر ሶስት።
ሶስት ናቸው probability ዎች። ሶስቱ ደግሞ ወይ عام ይሆናል ወይ خاص ይሆናል። ሶስትም በሁለት ስድስት፣ ስድስት ሆነ አይደል? እንደገና ደግሞ የምንቀድረው ነገር ወይ ከስም በፊት ነው ወይ ከስም በኋላ ነው። ከ جار مجرور በኋላ ነው ወይ በፊት ነው። ሁለት አለ። ሁለትም በስድስት ብታባዛው ስንት ይሆናል? 12። 12 አይነት ነገራቶች አሉ እዚህ ላይ ማለት ነው። 12 ነገራቶች ይኑሩ እንጂ አንተ መርጠህ ትመዛለህ። ከስሙ ከሶስቱ ውስጥ መስደርን ትመዛለህ። ከ خاص ና ከ عام خاص ን ትፈልጋለህ። ከ مقدم ና ከ مؤخر ደግሞ مؤخر ን ትመርጣለህ። ለምን የሚጠቅሙሃል? መስደርን የመረጥክበት ከስሞቹ ውስጥ መስደር የሁሉ ነገር መገኛ source ምንጭ ስለሆነ፣ ከ عام ከ خاص ደግሞ خاص ን የመረጥክበት አንተ የምትሰራው ነገር አእምሮ ይሄ የሚነግርህ አለ። የነየትከው ነገር እበላለሁ እጠጣለሁ ነው እንጂ ጀምራለሁ የሚል አይደለም ያለው ውስጥ عام ሳይሆን خاص ናት ያለችው። ተግባባን አይደል? أتوضأ ምን የምትለዋ ማለት ነው። እንደገና ደግሞ مقدم مؤخر ከሚለው አይ مقدم ም አላደርገው مؤخر ማድረጌ حصر ን ይጠቅመኛል ትላለህ። በዚህ በኩል እነዚህ ሶስቱን ትመርጣለህ ማለት ነው። ይሄንን ትመርጣለህ። ይሄ እነማን ነው? እነማን ነው? በስርዮች تأليفي ያለው ነው ያመጡት። تأليفي የሚል አለ። تأليفي ብለው ራሱ ኸበሩን አያመጡትም። ጁምላ ነው መንጠልጠያ ሀረጉን እንዳሟላለ ጁምላ የምታደርገው تأليفي ብለው ሐሲሉን ትቀድርበታለህ። እንደ مثل ስለሆነ በዛው ትተውት ነው። እንግዲህ ይሄንን ይመስላል። የነማን የበስርዮች። የኩፍዮች ደግሞ ምንድን ነው የሚሉት? የምንቀድረው ስም አይደለም ይላሉ፣ فعل ነው የምንቀድረው። ለምን? لأن العمل في الأصل ለማን ነው? في الأفعال للأفعال ለ فعل ነው عمل የሚሰጠው። ስራን የሚሰራ ነገራቶችን የመቀየር እድል ያለ ሸርጥ የሚሰራው فعل ነው። ስም ግን በብዙ ሸርጦ የተቀምጠውለት ነው عمل ን የሚሰጠው። ስለዚህ أصل في العمل للأفعال ነው፣ ለ فعل ነው የሚሰጠው፣ فعل ነው የምንቀድረው አሉ። እንደዚህ አይነት ሲመጣባችሁ ይላሉ እብን ዑሰይሚን رحمه الله ምንድን ነው የሚሉት? قال الله ና قال الرسول የሚባል ነገር ስላልሆነ أስሃሉን ለእናንተ መርጣችሁ ውሰዱ። አሁን አንተ ለኢዕራብኛ ቶሎ ቀልጠፍ የሚያደርግልን ምንድን ነው? فعل ቀደረህ ነው። ለምን أقرأ حتى ራሱ ሐዲስም ላይ اقرأ እንትን ቁርአናው ላይ اقرأ باسم ربك الذي አለ። باسمك ربي وضعت جنبي ስትል وضعت فعل ነው ያለው። እነዚህን ይቀደራሉ። እነዚህ መረጃ አድርገው ለማንኛውም ሌሎች ነገራቶችና ምክንያቶች ቢኖሩ ቀልጠፍ ባለመልኩ ይችን ያዟል። فعل እንቀድራለን አሉ። እነሱ ጋር ደግሞና እነዛ ስም እንቀድራለን ባሉ ጊዜ ሶስት ስም ነበር። مصدر፣ اسم الفاعل፣ اسم المفعول፣ عام ና خاص፣ مقدم ና مؤخر 12 አድርገን ነበር አይደል? እነዚህኞቹ ጋር ስንመጣ ደግሞ ከ فعل ምን ምን ماضي፣ مضارع፣ أمر ስንት ማለት ነው? የ فعل አይነቶች ሶስት። ሶስቱ ላይ ደግሞ عام ና خاص فعሉ أبدأ ብለህ ልትጀምረው ታደርገው ትችላለህ። أفتتح ብለህ ልትጀምር ትችላለህ። የምከፍተው ቂራአት ነው የምከፍተው ምንድን ነው? በር ነው የምከፍተው specific እስካልተናገርክ ድረስ ማለት ነው። እሺ أمر፣ ماضي፣ مضارع፣ أمر ሶስት فعل። عام ና خاص በሁለት አባዛው ስድስት። እንደገና مقدم ና مؤخر እነሱም ጋር አለ። ስንት ማለት ነው? 12። ከ12 ውስጥ የምትመዛት የቷን ነው? مضارع። በ ماضي አታንጠለጥልም። በባለፈው ጊዜ በአላህ ስም እጀምራለሁ አትል። فتحت بسم الله አትልም። አሁን ምን ያለፈ ነገር ነው። ማን በ ماضي ነገር አትናገርም። ወደፊት አንተ እኮ ቢስሚላህ ብለህ በረከት እየፈለክ እኮ ነው፣ ለወደፊት ነገር ነው። ስለዚህ ماضي ን አትጠቀመው ቀረ። በ أمر ም اقرأ بسم الله ወይንም ደግሞ كل بسم الله ራስህን አትልም። እብዲ ነው ራሱን እንጂ የሚያዘው አንተ ራስህን ታዛለህ እንዴ? ዝም ብለህ መብላት ነው እንጂ أمر ም አይሰራም ماضي ም አይሰራም። ስለዚህ أقرأ آكل የምትለዋ مضارع ን ትመርጣለህ። ከ فعل ኦቹ ከሶስቱ አይነት ውስጥ مضارع ን መረጥ ከአንድ ከ عام ና ከ خاص ውስጥ መጀመሪያ የምንመርጠው ምንድን ነው? خاص። ከ مقدم ና ከ مؤخر ውስጥ ማንኛውን ነው? مؤخر። ለምንድን ነው مؤخر ን የመረጥነው? يفيد الحصر ስለተባለ ለዚህ ይጠቅመናል። ስለዚህ እነዚህን ታደርጋላችሁ ማለት ነው። የኩፍዮች ይህን ያደርጋሉ። ስለዚህ ምን ልትል ነው? بسم الله الرحمن الرحيم بسم። አሁን እኮ بسم ላይ ነው ገና ያለ ነው። بسم ብቻ ነው አሁን እየተነጋገርን። بسم الباء حرف الجر اسم مجرور الجار والمجرور متعلق بمحذوف وتقديره ምን ሊሆን ነው ማለት ነው? أقرأ ልትል ነው አንተ በኩፍዮች መዝሀብ። ያንኛው ደግሞ تأليفي حاصل የሚል አለ። تأليفي بسم الله تأليفي ልትል ነው። بسم الله قراءتي بسم الله أكلي ልትል ነው በበስርዮች። በእነዚህ ደግሞ بسم الله آكل፣ بسم الله أشرب፣ بسم الله أتوضأ፣ بسم الله أقرأ፣ بسم الله أؤلف እያልክ ልታመጣ ነው። ይሄንኛው مؤخر مؤخر አድርገህ خاص خاص አድርገህ مضارع مضارع አድርገህ በእነማን ማለት ነው? በኩፍዮች ይህንን ታደርጋለህ። በቃ አለቀ። እዚህ ታደርጋለህ ማለት ነው። በኩፍዮች መጽሐፍ ይቺ ምን ላይ ያለችው ብቻ ናት? جار مجرور ኡ ላይ ይችን ባዋን ምን አድርገን ቀድረናት ነው? أصلية አድርገን ነው። ገና አላህ ያለው الرحمن الرحيم ያለው ቆይ ይመጣላቸዋል። አሁን بسم ያለችዋ ብቻ ናት በዚህ ላይ ያደረጉት።
ሌላ ደግሞ ይላሉ الباء زائدة ናት ብለው መጡ። ባዋን زائدة ናት። አዎ زائدة ከሆነች ምን ሊሆን ነው ማለት ነው? اسم ያለው مبتدأ ሊሆን ነው። مبدوء به የሚል ሌላ ታመጣለህ። اسم الله ትላለህ። اسم ነው ዋናው። አላህ ያለው እኮ مضاف إليه ነው ዋናው። ባዋ زائدة ናት ካልክ اسم ያለው جار مجرور ብለህ ሳይሆን የምትወስደው ሌላ ላይ እንትን የምታደርገው ምንድን ነው? زائدة ናት ብላል። መንጠልጠያ አትፈልግም ማለት ነው زائدة ናት ማለት። ስለዚህ أؤلف፣ أقرأ፣ أشرب የሚል ነገር እዚህ ውስጥ የለም። بسم الله ባዋ زائدة ናት። اسم الله ማለት ነው የአላህ ስም مبدوء به የሚጀመርበት ነው በማንኛውም ስራ የሚለውን ነው የሚይዝልን። ስለዚህ باسم ያለው الاسم مجرور ትላል፣ الاسم مبتدأ ትላል። اسم ያለው مبتدأ ትልና مرفوع وعلامة رفعه ضمة مقدرة في آخره ትላለ። منع من ظهورها اشتغال المحل بحركة حرف زائد በማን በባእ በእሷ ቦታው busy ስለሆነ ነው እንጂ ይሄ مرفوع ነበር። ለምን ባዋ زائدة ናት ተብሏላ ትልና በዚህ مبتدأ አድርገህ ትቀድርለታለህ። ኸበሩን مبدوء به የሚል ታመጣለታለህ። በዚህ አይነት ታሟለዋለህ ሕክሙን ማለት ነው። አላህ የሚለው ላይ እንሄድ። بسم الله፣ بسم الله اسم አዮ الباء حرف جر، الاسم مجرور بالباء። እንደገና اسم مضاف، الله مضاف إليه፣ مضاف إليه ምንድን ነው? مجرور وعلامة جره كسرة ظاهرة في آخره። اسم الله بسم الله اسم ያለችው በባአ ተጀረረች። اسم እንደገና ደግሞ مضاف ሆኖ አላህ በ كسر እንዲቀራ አደረገ። ይህንም በዚህ ነው የምትይዙት። مضاف ና مضاف إليه ታውቃላችሁ። مضاف ና مضاف إليه ማለት ባለቤትና ንብረቱ እንደማለት ነው። በአጠቃላይ ዝም ብዬ ይዘቱን ስነግራቸው كتاب محمد ማለት የሙሐመድ ኪታብ ነው ብለህ የምትፈስረው አይደል? የሙሐመድ ኪታብ የራሱ ይዘት አለው። قاعدة كلية እያልኳችሁ አይደለም፣ ግን አግለብያውን ነው የነገርኳቸው ለእናንተ እንዲገባቸው ነው። كتاب محمد፣ قلم زيد፣ የዘይድ ብዕር፣ بيت عمر ብለህ ስትናገር የዑመር ቤት ነው የምትለው። بيت الله የአላህ ቤት ትላለህ። بيت ያለው مضاف ነው፣ አላህ مضاف إليه ነው። قلم زيد ስትል ዘይድ مضاف إليه ነው። قلم ያለው مضاف ነው፣ ተጠጊ ነው። ያንኛው አስጠጊ ነው፣ ባለቤት ነው። ስትፈስር ከ مضاف إليه ወደ مضاف ነው የምትመጣው፣ ባለቤትነቱን ስትገልጽ ማለት ነው። ስለዚህ አሁን اسم ያለው ስም ነው። አላህ የአላህ ስም ብለህ ነው፣ በአላህ ስም ብለህ ነው አይደል የምትፈስረው። ስለዚህ اسم ያለው مضاف ነው፣ አላህ ያለው مضاف إليه ነው። ጨረስን ይሄንን። አሁን ወደዚህኛው حكم ላይ አይደለም። الرحمن الرحيم፣ الرحمن الرحيم። الرحمن ያለው نعت ነው። نعت ማለት adjective ገላጭ ማለት ነው። ማንን ነው የሚገልጸው ከተባልክ አላህ የሚለው። ለምን الرحمن የሚለው صفة مشبهة እኮ ነው አይደለ? من الرحمة የተያዘ ነው رحمن የሚለው ባይሆን قليل ከመሆኑ ጋር ማለት ነው። صيغة مبالغة ነቱን أقل ያደርጉታል። الرحيم ነው أغلب የሚያደርጉት እና الرحمن የሚለው صفة ነው፣ نعت ነው፣ ገላጭ ነው። ማንን? አላህ ያለው ማለትም بسم الله በአላህ ስም الرحمن ያ የሰፊ እዝነት ባለቤት የሆነው ብለህ ነው። በ نعت በ adjective በገላጭነት ነው ስትፈስር ማለት ነው። الرحيم እዝነቱን ከባሮቹ ለፈለገው አድራሽ በሆነው የደራሿ እዝነት ባለቤት በሆነው አላህ ስም እጀምራለሁ ስትል በሆነው ብለህ ነው የምትፈስረው። ለምን አላህን ይገልጻል። Adjective ኦች ናቸው ብለሃል። በቃ نعت ነው። نعت ደግሞ በባህሪ ደረጃ ስታይ መንዑቱን መስሎ ነው የሚሄደው። መንዑቱ ضم ከሆነ እሱም ضم፣ መንዑቱ مرفوع ከሆነ مرفوع፣ መንዑቱ منصوب ከሆነ منصوب፣ مجرور ከሆነ مجرور። ይህን ሆኖ ነው የሚሄደው። ስለዚህ بسم الله ያለ አላህ የሚለው ምንድን ነው? ሀኡ كسر ነው አይደል? በምን በ كسر ነው የተቀራው። Adjective ም كسر ነው የሚሆነው። الرحمن الرحيم ትላለህ ማለት ነው። ተግባባን አይደል? እዛ ማለት ነው። ይሄ አንዱ ይዘት ነው። عربية وقراءة በዚህ ላይ ነው ያለው። الرحمن الرحيم የሚለው በ كسرة ሁለቱም መቀራቱ በቂራአትም የጸደቀ ነው። ይሄ ነው ራሱ يتعين قراءته بالكسر ሁለቱም በ كسر ነው የሚቀራው። እንደ ነሕው አሰካክ ግን ዘጠኝ አይነት probability ዎች አሉ። ምን الرحمن የሚለው ላይ እንዴት الرحمن የሚለው كسر ይሆናል፣ الرحيم የሚለውም كسر ይሆናል። እሺ እኔ الرحمن የሚለውን ሶስት አድርግለት። الرحمن፣ الرحمن፣ الرحمن ሶስት አለው አይደል? ሶስት ካለው الرحيم ላይ ሶስት ታገኛለህ። በአንዷ ብቻ الرحمن ብለህ الرحيم ላይ ሶስት አይነት ይገኛል። الرحمن፣ الرحيم፣ الرحيم፣ الرحيم ሶስት። الرحمن ብለህ ደግሞ الرحيم፣ الرحيم፣ الرحيم ሶስት።
እንደገና ደግሞ ምንድን ነው የቀረኝ? ይኸው ኑኗን ራህማን ላይ ያለችዋን ኑኗ ሶስት አይነት ሐረካ ትቀበላለች። ኑ ታደርጋታለህ፣ ኒ ታደርጋታለህ፣ ነ ታደርጋታለህ አይደል? ሶስቱም በምታደርግ ሰዓት አረሒም ያለው በአንዷ ብቻ ሶስት፣ በአንዷ ሶስት፣ በአንዷ ሶስት አለው። ዘጠኝ አይነት ቂራአ ነው የሚወጣልህ። ዘጠኝ አይነት እንትን ማለት ነው። ገብቷችኋል? እወቁትና ኤክስ ኤክሶቹን እንዳወጣላቸው ነው። አራህማኒ ከስር ያደረግኩት ለምንድን ነው? የአላህ ገላጭ ስለሆነ adjective ገላጭ ነገር ተገላጩን ይመስላል። النعت كالمنعوت ነው የሚሆነው። ስለዚህ አላህ ያለው በከስር ስለተቀራ አራህማኒን በከስር ቀራው። አንድ ምክንያት። ሁለተኛ አራህማኑ እችላለሁ እንዴ? አዎ ትችላለህ። እንዴት አድርጌ? هو الرحمن ቀጥ አድርጌ ትቀረዋለህ። هو الرحمن አዎ። ምን ሊሆን ማለት ነው? ኸበር ሙብተዳ ልቀድር? አዎ هو الرحمن። ስለዚህ بسم الله الرحمن الرحيم ልትል ማለት ነው። ነገር ግን ቂራአት ላይ አይፈቀድልህም። ያው በጀሩ ብቻ ነው የሚቀረው። እንደ አረብያ ሰዋሰው አሰካክ ነው እያወራን ያለ ነው። ይቻላል። هو الرحمن ረሕማኑ ይሆናል ማለት ነው። አዎ ረሕማንስ ረሕማንም ይሆናል። ምን አድርገ ነው ከኋላ أقصد الرحمن ብለህ ማለት ነው። ቢስሚላህ በአላህ ስም እጀምራለሁ። الرحمن أقصد الرحمن ማለትም በራሕማን እሱን አስቤ ነው የሚለውን ሰጥተህ ማለት ነው። በተዕዚም ይህንኛው መፍዑል ቢህ አንለውም። በተዕዚም ምን ሆኗል? መንሱብ ሆኗል። ተግባባን አይደል? ስለዚህ አራሕማን ላይ ሶስት አይነት አለ። አራሕማነ፣ አራሕማኑ፣ አራሕማኒ ሶስት አይደል ያለው? ሶስቱንም ያዝና አረሒሙ ላይ ሶስትም በሶስት ትመታዋለህ፣ ዘጠኝ ይመጣል ማለት ነው ስታወጣው። አረሕማኒ ብዬ በመጀመሪያው አረሒሙ ላይ ሶስት አይነት probability አለኝ። ምን? አረሕማኒ፣ አረሒሙ፣ አረሒመ፣ አረሒሚ። አረሕማነ ብዬ ነ ብዬ ሙ ሚ መ ረሒሙ ላይ ማለት ነው። አረሕማኑ ብዬ ሙ ሚ መ ስንት ማለት ነው? ብታወጣው ዘጠኝ ነው የሚሆነው ብንጽፋቸው blackboard ሰሌዳ ቢኖር ማለት ነው። ዘጠኝ ይወጣል። ከዘጠኝ ውስጥ የመጀመሪያዋ ዋና ናት። عربية وقراءة ثابت ናት። ምን? بسم الله الرحمن الرحيم ሁለቱም ከስር ከስር ሆኖ አንድ ሳቢት ያዙልኝ። ስድስት ደግሞ ይቻላል ቂራአት እንትን عربية በአረብያ ሰዋሰው ትክክል ነው። ቂራአ ላይ ግን የለም፣ ቂራአት የለም። ስድስቱ አዎ ስድስቱ ከስንቱ የቀረችው አንዷ ቂራአት ላይ ተዓዩን ታደርጋለች ብለናል። ጀርጀር ስንት ቀርቶን ነበር? ስምንት። ከስምንቱ ሁለቱም ብቻ ወጣላችኋለሁ። ሁለቱም ብቻ إن ينصب الرحمن أو يرتفع የሚለው አለ። إن ينصب الرحمن أو يرتفع فالجر في الرحيم قطعا منع እንትን ይልልሃል፣ ጀር ይከለከላል። ማን ላይ ማለት ነው? በሁለቱ በእንትን ጊዜ በምን ጊዜ ማለት ነው? ራሕማን ላይ إن ينصب الرحمن ራሕማኑ መንሱብ በሆነ ጊዜ ራሕማነ ባልክ ጊዜና أو يرتفع ራሕማኑ በምትልበት ጊዜ فالجر في الرحيم ጅሁር እየተናገሩ ነው። فالجر في الرحيم ረሒም ላይ ጀር አድርገህ በከስራ መቅራትህ قطعا منع ያለምንም ኺላፍ ክልክል። ስለዚህ ምን ማለት ነው? አራሕማኑ ብለህ አረሒሚ አይፈቀድልህም። ራሕማኑን ዶም አድርገህ አራሕማነ ብለህ አረሒሚ አይፈቀድም። አረሕማኒ ብለህ ግን አረሒሚ ይሄማ ሙተዓይን ነው። ሁለት ተከልክሏል። ሁለት አረሒሚ ላይ ጀር ማድረግህ በምን ጊዜ? ራሕማን ላይ ሁለት ነገር ባለ ጊዜ አራሕማኑ ባልክና አራሕማነ ባልክ ጊዜ አረሒሚ በሁለቱም ጊዜ አይፈቀድም። ሁለቱን አነሳ ከስምንቱ ላይ ስንት ቀረ? ስድስት። ስድስቱ ይቻላል ማለት ነው። ስድስቱ ይቻላል። ይከብዳል? ቀላል ነው። አሁን ኢዕራቡ ዝም ብለህ ማነባነብ ነው። ሁክሞችን ነው እንትን እያልኩ የነገርኳቸው ሁክሞችን ነው ማረፊያዎችን ነው የነገርኳቸው። ስለዚህ አሁን ዝም ብለህ ብትቀር ለምንድን ነው ያልተፈቀደው ብለህ መጠየቅ አለብህ። ሁለቱ ጀሮች ራህማነ ያለው ፈተህ ሲሆንና ራህማኑ ብለህ ዶም ስናደርገው አረሂሚን ለምንድን ነው የሚከለከለው? ሌሎች ላይ ስድስቱ ወጅሆች ይቻላሉ አላልንም እንዴ? እዚህ ላይ የተከለከለበት ምክንያት ምንድን ነው? Reason ያስፈልጋል የግድ። ምክንያቱማ አራህማነ ስትል أقصد ብለህ ፊዕል አስገብተህ ሌላ ነገር ገብቷል። አረሂሚ ያለውን ምን ልታደርገው ነው? አላህ ለሚለው adjective ልታደርግ ነው። ነዕትና መንዑት መካከል አረፍተ ነገር ሌላ አስገብተሃል። ሌላ ነገር ስላስገባህ ከተውከው በኋላ እንደገና መመለስ ነው ይላሉ። አረሂሚን ከስር ማድረግ ከተውከው በኋላ ትተዋላ። አራህማን ስትል እኮ ትተኸዋል። መካከል አራህማነ ብለህ أقصد الرحمن هو الرحمن ስትልም هو ሙብተዳ ቀደረሃል። الرحمن ያለውን ሙብተዳና ኸበር አድርገሃል። الرحيم ያለው خبرا ثاني ሊሆን ነበር አይደል? እንደገና ወደ ጀር ስትመለስ بعد الانصراف رجوع ነው አሉ። ትተኸው ከሄድክ በኋላ እንደገና መመለስ። እኔ لغة العرب ላይ ደግሞ እንደዚህ አይነት ዝባዝንኬ መፍጠር ነው፣ አይቻልም። ስለዚህ ወጥተሃል፣ አዎ ወጥተሃል ወደ መንሱብነት ወይ መንሱብ አድርገው። እሱንም ሁለት ነገር ነው የሚፈቀድልህ ማለት ነው። እሺ አሁን الرحمن ባልኩ ጊዜ الرحيم ላይ ስንት ይፈቀድልኛል ማለት ነው? ሁለት ብቻ ነው የሚፈቀደው። الرحمن ብዬ الرحيم ና الرحيم ብቻ ናቸው የሚፈቀዱ፣ በከስራ አይፈቀድም። الرحمن ብዬ الرحيم ላይ ሁለት ብቻ ነው የሚፈቀደው። አሁንም الرحيم ና الرحيم ብቻ ነው። አሁንም ከስራ አይፈቀድም። ከስራ الرحيم ላይ የሚፈቀድልኝ الرحمن ከስራ ስትሆን ብቻ ነው። በቃ አሁን ስድስቱ ይወጡላቸዋል። በዚህ ጉድበል ሸውሴን አልተገባንም። በቃ ነው። አራህም ቢስሚላህ አራህማን ራሂም ቀራ አብሽር። ከዚህ በኋላ ቀላል ዝም ብለህ መሄድ ነው። ይሄን ዝም ብላችሁ ወቁት ብዬ ነው።